ከባህር ዳር በደቡብ አቅጣጫ ስንጓዝ ሰባት ሳሚት የምትባል የገጠር ቀበሌ እናገኛለን። ይህች ቀበሌ ለተፋሰሱ ሀገራትና ለህዳሴው ግድብ ህልውና የሆነውን የትልቁን አባይ መነሻ በጉያዋ ይዛ ትገኛለች። በዚህች ቀበሌ አሁን ያልታሰበ ክስተት ተፈጥሯል። የእምቦጭ አረም።
ይህ መነሻነቱ በደቡብ አሜሪካ እንደሆነ የሚነገርለትና በውሃ አካላት ላይና በውስጡ ባሉ እጽዋትና እንስሳት ላይ ከፍተኛ ተጽዕኖን የሚያሳድረው የእምቦጭ አረም አሁን በጣና ሐይቅ ላይ ከ5000 ሄክታር በላይ የሚሆነውን ቦታ ሸፍኖታል።
ይህ ከጣና አልፎ በአባይ ወንዝ ላይ እየታየ ያለው አረም በቀጣይም በህዳሴው ግድብ ላይ ከፍተኛ ጫና ሊኖረው እንደሚችል ምሁራን ይናገራሉ።
ህዳሴው ግድብ ላይ ከጣና የበለጠ ከአባይ የበለጠ ጥፋት ያመጣል የሚል ስጋት አለን። ምክንያቱም ይሄ አባይ ከያቅጣጫው የሰበሰባቸውን ወንዞች ነው ወደ ህዳሴው ግድብ ይዞ የሚሄደው። እዛ አካባቢ ውሃው ሲያዝ ከፍተኛ የሆነ ማዳበሪያ ስለሚያገኝ እጅግ ይስማማዋል ማለት ነው። ስለዚህ ህዳሴ ግድቡ አሁን ውሃ መቋጠር ውሃ መያዝ ሲጀምር አብሮ ይጀምራል የሚል ስጋት አለን።
አሁን የህዳሴው ግድብ አለ፣ ውሃ ይፈልጋል። ትልልቅ ውድ የሆኑ ተርባይኖች አሉ። እንግዲህ የዚያ volume ቀነሰ ማለት፣ እዚህ ያለው volume ቀነሰ ማለት ምን ያህል ውሃ ወደ ህዳሴው ይገባል? እንግዲህ ይሄ እምቦጭም አሁን ወደዛው የሚገድ ከሆነ እንግዲህ ተርባይኑ ላይም ትልቅ ትልቅ ችግር ሊፈጥር ይችላል።
ይህም ብቻ ሳይሆን ወደ ታችኛው ተፋሰስ ሀገራት የሚሄደው የአባይ ወንዝ ጫናው ከሀገር አልፎ በተፋሰሱ ሀገራት ላይ እንዲሆን ከፍተኛ አስተዋጽኦ ይኖረዋልም ተብሏል።
85% የሚሆነው የውሃ ፍሰትና የጠቀሜታው የናይል ጠቀሜታ የሚመነጨው ከኢትዮጵያ ነው። ስለዚህ ኢትዮጵያ ያለው አካባቢ ተጎዳ ማለት 85% የሚሆነው እስከ Mediterranean Sea ያለው አካባቢ ተጎዳ ማለት ነው። አረሙ ራሱ የመስኖ ካናሎቻቸውን የመስኖ ቦዮቻቸውን ይዘጋባቸዋል። ስለዚህ Nile Initiative ላይ ያለው የናይል ተፋሰስ አገሮችን ጉዳያቸው ነው።
አሁን ግን አረሙን ለመቆጣጠር እየተሄደበት ያለው ፍጥነት በቂ እንዳልሆነም ተገልጿል።
ይሄ ተክሉ መሄዱ አይደለም ትልቁ አሳሳቢ፣ ዘሩ መሄዱ ነው። ስለዚህ ዘሩ እንዳይሄድ በፍጥነት ጣና ላይ ያለውንም አባይ ላይ ያለውንም ማስወገድ አለብን። በፍጥነት ማለት ነው። ፍጥነት ማለት ማሽንም ከሆነ ቶሎ ወደ ማሽን ማስገባት አለብን። የሰው ኃይልም ከሆነ mobilize አድርገን የሰው ኃይሉን mobilize ማድረግ አለብን። ግን አሁን እየሄድንበት ያለ ፍጥነት ያሳስባል።
በሐይቁ ላይ ተግባራዊ የሚደረጉ ሙከራዎች ጥንቃቄን የሚጠይቁ መሆናቸውና የገንዘብ አቅም እጥረት መኖሩ መፍትሄዎቹ እንዲዘገዩ ማድረጉንም የክልሉ የአካባቢ ደንና ዱር እንስሳት ልማትና ጥበቃ ባለስልጣን አስታውቋል። ለኢቢሲ ሜሮን በረዳ፣ ባህር ዳር።